ሻሎም። ይህ ከበርሚንግሃም ቤተክርስቲያን በየ2 ሳምንቱ የሚዘጋጅላችሁ የህይወት ምንጭ አገልግሎት ነው። የህይወት ምንጭ አገልግሎት ዓላማ ቅዱሳን በህይወትና በአገልግሎት የላቁ እንዲሆኑ ለማዘጋጀት ነው። ባለፈው ሳምንት የመንፈስ ቅዱስ አስፈላጊነት የሚለውን አይተን ነበር። መንፈስ ቅዱስ በክርስቲያኖች ላይ ምን ያህል influence ማድረግ እንደሚችል አይተን ነበር። ከኢየሱስ ክርስቶስ ህይወትና አገልግሎት በኢየሱስ ክርስቶስ በ30 ዓመት ከነበረውና ከመንፈስ ቅዱስ ጋር ከተገናኘ በኋላ የነበረው 3 ዓመት ተኩል አገልግሎቱ የተለየ ነበር። ሰዎቹ ይህ የዮሴፍ ልጅ አይደለምን እስኪሉ ለመጀመሪያ ጊዜ የሰበከው ስብከት የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ እግዚአብሔር ቀብቶኛልና። መንፈስ ቅዱስ encounter ካደረገ በኋላ የነበረው የ3 ዓመት ተኩል አገልግሎቱ ልዩ ነበር። ጴጥሮስ ሲናገር እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ ከዛ በኋላ እየዞረ መልካም እያደረገ የታሰሩትን እየፈታ ሄደ ይላል። ስለዚህ ይህ መልካም ነገር የተጀመረው ከመንፈስ ቅዱስ ጋር encounter ሲያደርግ ኢየሱስ ክርስቶስ ራሱ እኔ ብሄድ እሻላችኋለሁ፣ እኔ ከሄድኩኝ በኋላ ሌላ አጽናኝ እልክላችኋለሁ። ይሄ አጽናኝ የሚለው ጵራቅሊጦስ ይለዋል የግሪኩ ቃል። ጵራቅሊጦስ ማለት ደግሞ ፓኬጅ ነው። ብዙ ቃላቶች እዛ ውስጥ አሉ። አጋዥ ማለት ነው፣ አማላጅ ማለት ነው፣ ረዳት ማለት ነው፣ አጽናኝ ማለት ነው፣ comforter እና advocator ደግሞ ማለት ነው። እና ይህ ሁሉ ነገር ማድረግ የሚችል መንፈስ ቅዱስ እልክላችኋለሁ እያለ ነው። ከዛ በኋላ የመጀመሪያው የሐዋርያት ስራ ስናየው የአብ ተስፋ ወደ እናንተ ይመጣል ካላቸው በኋላ መንፈስ ቅዱስ ወደ እናንተ በመጣ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ከዛ መንፈስ ቅዱስ መጣ። የሐዋርያቶች አገልግሎት ደግሞ ሲለወጥ እናያለን። መንፈስ ቅዱስ በጣም አስፈላጊ እንደሆነ አይተን ነበር። ዛሬ የምናየው part ደግሞ የሰው ማንነት የሚል ርዕስ ነው። የሰው ማንነት የሚለውን ርዕስ ለመገንዘብ ወይም ደግሞ ለማወቅ መጽሐፍ ቅዱስ ላይ ስለ ሰው የተጻፉ ክፍሎችን እናያቸዋለን። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲህ ይላል። በኢየሱስ ክርስቶስ ስም አነባለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። እዚህ ስፍራ ላይ ሶስት ነገሮች ተገልጸዋል። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ የሚለው መንፈሳችሁ፣ ነፍሳችሁ፣ ስጋችሁ። ስለዚህ አንድ ሰው ሶስት ነገሮች እንዳሉት combination of these three እንደሆነ እናያለን። አንድ ሰው መንፈስ አለው፣ ነፍስ አለው፣ ስጋ ደግሞ እንዳለው እዚህ ስፍራ ላይ እናያለን። ታዲያ ይህ ሰው ስጋ እንዳለው እናውቃለን። ስጋ እንዳለው ለማወቅ ቀላል ነው። ምክንያቱም mirror መስተዋት ጋር ማየት በቂ በቂ ነው። ሰው እንዳለ ወይም ደግሞ ውጫዊ ሰውነት እንዳለ፣ ስጋ እንዳለ የተገለጠ ነገር ነው። ስለዚህ ስጋችሁ ለሚለው መልሱ ቀላል ነው። ነፍሳችሁ ደግሞ ይላል። ነፍስ ማለት ፍቃድ፣ ሀሳብ፣ ስሜት ነው ወይም ደግሞ personality ነው። ስለዚህ ከሰው personality ጋር ለመገናኘት ደግሞ የሚያስፈልግ ቃል መናገር ነው። ቃል ስትናገር ያ ሰው ወይ ይደሰታል ወይም ደግሞ ያዝናል። ምክንያቱም you are connecting or communicating with his personality፣ ከሰውየው feeling ጋር እየተገናኘ ነው ማለት ነው። በምትናገረው ቃል ስሜቶቹ መገለጥ ይጀምራሉ። ምክንያቱም ፍቃድ፣ ሀሳብ፣ ስሜት ከሰው ጋር ስላለ። ሶስተኛው መንፈስ የሚለው ክፍል ነው። ይህ መንፈስ የሚለው ክፍል in natural way understand የምናደርገው ነገር አይደለም። ምክንያቱም የምትዳስሰው አይደለም፣ ወይም ደግሞ feeling፣ ፍቃድ፣ ሀሳብ፣ ስሜት ያለው ነገር አይደለም። ታዲያ ይህ መንፈስ ምንድን ነው? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ሁለት ነገሮች በአንድ ሰው ውስጥ እንዳሉ እየነገረን ነው። ስጋ፣ መንፈስ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው።
ስለዚህ ስጋ የውጭ ማንነት ሲሆን መንፈስ ደግሞ የውስጥ ማንነት ነው ማለት ነው። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እንዲህ ብሏል። ስለዚህ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየው እንጂ የሚታየውን ባንመለከት ቀላል የሆነ የጊዜ መከራችንን የክብርን የዘላለም ብዛት ሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና። ሐዋርያ ጳውሎስ እዚህ ጋር በግልጽ ተናግሯል። ውጫዊ ሰውነት፣ ውስጣዊ ሰውነት። ውጫዊ ሰውነት ቢበሰብስ ውስጣዊ ሰውነት ግን ዕለት ዕለት ይታደሳል ብሏል። ጴጥሮስ ደግሞ በምዕራፍ 3 ቁጥር 3 ላይ ምን ብለዋል? ስለ ውጫዊ መሸብረቅ focus አናድርግ፣ ስለተሰወረው የልብ ሰው። ጴጥሮስ ውጫዊ ሰውነት ወይም ደግሞ ውጫዊ ነገር ይናገራል። የተሰወረ የልብ ሰው ደግሞ ብሎ ገልጾታል ለውስጣዊ ማንነት። ስለዚህ አንድ ሰው ሁለት ማንነት አለው፣ ውስጣዊ ማንነትና ውጫዊ ማንነት። ሰው ይህንን understand ካላደረገ በ confusion ይኖራል። መንፈሳዊውን ዓለም ሳይረዳው ይኖራል። ከመንፈሳዊው ዓለም ጋር የምንገናኝበት ውስጣዊ ማንነታችን ወይም ደግሞ መንፈሳችን ሲሆን ከነገራዊ ዓለም ወይም ደግሞ ከግዑዛዊ ዓለም ጋር የምንገናኝበት ደግሞ ውጫዊ ማንነታችን ወይም ደግሞ ስጋችን ነው። ስለዚህ ሰው ከተወለደ ጀምሮ እስከ መጨረሻ ድረስ ምን ጋር focus ያደርጋል ካላችሁ ውጫዊ ነገር ጋር focus ያደርጋል። ስንት ሀብት ያካብታል፣ እንዴት ራሱን ይመግባል፣ እንዴት ራሱን ይንከባከባል፣ እንዴት ምን the whole invest የሚያደርገው ስለ ውጫዊ ነገሩ ነው፣ ስለ ስጋዊ ነገሩ ነው። ጳውሎስ ሲናገር ግን ምን ብሏል መሰላችሁ? ይሄ ውጫዊ ነገር ቢጠፋ እንኳን የሚያስፈልገው ግን ውስጣዊ ነገር ስለሆነ እለት እለት መታደስ አለበት አለ። ይሄ ውጫዊ ነገር ጊዜያዊ ነው፣ ውስጣዊ ነገር ግን እሱ ዘላለማዊ ነው። ሰው focus ማድረግ ያለበት ስለ ዘላለማዊ ነው ወይስ ስለ ውጫዊ ነገር ነው? ሰው ካለመገንዘብ ይህንን እውነት ካለመገንዘብ የተነሳ ግን more focus የሚያደርገው ውጫዊ ነገር ጋር ይሆናል። More focus የሚያደርገው በሚያየውና በሚሰማው ከግዑዛዊ ዓለም ጋር በሚገናኘው ነገር ጋር ይሆናል። ኢየሱስ ክርስቶስ ተናግሯል። እኔ የምነግራችሁ ቃል ሕይወት ነው፣ መንፈስ ደግሞ ነው። ኢየሱስ ክርስቶስ በዮሐንስ ምዕራፍ 6 ቁጥር 63 ላይ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብለዋል። መንፈስ address የምናደርገው በእግዚአብሔር ቃል ነው። ስጋችን መንካት እንችላለን፣ መዳሰስ እንችላለን። እነዚህ በስሜት ሕዋሳቶቻችን connect ማድረግ እንችላለን። ከመንፈሳችን ጋር connect ማድረግ የምንችለው ግን በቃል ነው። ምክንያቱም ኢየሱስ ሲናገር እኔ የምነግራችሁ ቃል መንፈስ ነው ሕይወትም ነው ብሎናልና። ስጋዊ ማንነታችንን ለማየት መስተዋት መጠቀም እንደሚያስፈልገን መንፈሳችን ደግሞ የሚያስፈልገን የእግዚአብሔር ቃል እንደሆነ ያዕቆብ በመልእክቱ ላይ ነግሮናል። ያዕቆብ ምዕራፍ 1 ቁጥር 22 እና 23 ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰው ይመስላል አለ። ቃሉ ከመስተዋት ጋር እያስተያየው ነው። ስለዚህ መንፈሳችን check የምናደርገው በእግዚአብሔር ቃል ነው። መንፈሳችን ከእግዚአብሔር ነገር ጋር የሚያገናኘን ከመንፈሳዊው ዓለም ጋር የሚያገናኘን ክፍል ሲሆን ስጋችን ደግሞ ከነገራዊው ዓለም ጋር የሚያገናኘ ነው። መንፈሳችንን ignore ካደረግነው ጳውሎስ ኤፌሶን ላይ ሲናገር ለኤፌሶን ሰዎች ሲነግራቸው እንዲህ ብሏቸዋል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ፣ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። በነገራዊ ዓለም ላይ ከተያዝን ነፍሳችንም ያንን ስለሚያስብ ከእግዚአብሔር የራቅን እንሆናለን። ነፍሳችን ከስጋዊ ከግዑዛዊ ዓለም ጋር ከሆነ እንደ አህዛብ ከንቱነት እንኖራለን፣ ከእግዚአብሔር ደግሞ እንርቃለን። መንፈሳችን ዳግም የሚወለደው ጌታ ኢየሱስ ክርስቶስ ስንቀበል ነው። ልክ ጌታ ኢየሱስ ክርስቶስ ስንቀበል አዲስ ፍጥረት እንሆናለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ስለዚህ ዳግም ይወለዳል። መንፈሳችን ነው ዳግም የሚወለደው። ስጋችን ዳግም አይወለድም። ነፍሳችን ዳግም አይወለድም። ዳግም የሚወለደው ክፍላችን የመንፈሳችን ክፍል ነው። ስለዚህ ረጅም ከነበርክ ረጅም ነህ፣ አጭር ከነበርክ አጭር ነህ። ጌታ ኢየሱስ ስለተቀበልክ አትረዝምም ወይም አታጥርም። የመንፈስ ክፍል ላይ ደግሞ መሀይም ከነበርክ መሀይም ነህ፣ የተማርክ ነበርክ ምንም የምትጨምረው የምትቀንሰው ነገር አይኖርም። መንፈስ ግን ዳግም ይወለዳል። አሮጌው ነገር ሁሉ ያልፋል፣ ሁሉም ነገር ደግሞ አዲስ ይሆናል። አዲስ ማንነት በህይወት ላይ ይመጣል። ይህ አዲስ ማንነት የክርስቶስ መንፈስ ተካፋይ ትሆናለህ እና ታዲያ ይህ መንፈሳችን ይነቃል፣ ከእግዚአብሔር ጋር communicate ማድረግ ይጀምራል። በአዲስ ማንነት መመላለስ ትጀምራለህ። ስለዚህ ማንኛውም የእግዚአብሔር ቃል የሚላቸውን መንፈሳችንን ይቀልበዋል፣ መንፈሳችን ይመገበዋል። መንፈሳችን ከተመገበ በኋላ ደግሞ ወደ ነፍሳችን፣ ከዛ በኋላ pour ማድረግ ይጀምራል። ስጋችን ደግሞ በውስጥ ማንነት። ስለዚህ ነው በውስጠኛ ማንነታችሁ በውስጠኛ ሰውነታችሁ እንድትጠነክሩ የሚለው ጳውሎስ ለኤፌሶን ሲነግራቸው ምዕራፍ 4 ቁጥር 17 በውስጠኛው ሰውነታችሁ ጠንክሩ ይላል። ሰው ውስጠኛ ማንነቱ ላይ invest ማድረግ አለበት። ስጋዊ ስለሚመስለው ሰው the whole life ውጫዊ ማንነቱ ላይ ነው invest የሚያደርገው። ነገር ግን invest መደረግ ያለበት ውስጠኛ ማንነት ላይ ነው። ኢየሱስ ክርስቶስ ስጋ አይጠቅምም አለ፣ መንፈስ ግን ህይወትን ይሰጣል። በህይወት የሚያኖረን መንፈሳችን ነው። ስጋችን ለጊዜው ነው ከኛ ጋር ያለው፣ መንፈሳችን ግን ለዘላለም የሚዘልቀው ከኛ ጋር ነው። እውነተኛ የኛ ማንነቱ ነው። ጳውሎስ በሌላ ቦታ ላይ ውስጣዊ ሰው፣ ውጫዊ ሰው ይለዋል። ስለዚህ ውስጣዊ ሰው ጴጥሮስ ደግሞ ሲገልጸው ደግሞ የተሰወረ የልብ ሰው፣ ኢየሱስ ክርስቶስ ደግሞ መንፈስ፣ ከመንፈስ የሚወለድ መንፈስ ነው፣ ከስጋ የሚወለድ ደግሞ ስጋ ነው። Down the line ከፋፍሎታል። ስለዚህ we have to understand who we are first። ማንነታችንን ካላወቅን፣ በተለይ ደግሞ ስለ ውስጠኛ ማንነታችን ካልገባን በዚህ ምድር ላይ የምንኖረው ኑሮ ከንቱ ነው፣ ወይም ደግሞ confusion ነው፣ ወይም ወደ አለማመን ይመራናል። ምክንያቱም በስጋችን ላይ ለውጥ አናይም፣ በነፍሳችን ላይ ደግሞ ለውጥ አናይም። ለውጥ የሆነው መንፈሳችን ላይ እንጂ ስጋችን ላይ ወይም ደግሞ ነፍሳችን ላይ ስላልሆነ የመንፈስን ነገር understand ማድረግ አለብን። የእግዚአብሔር ልጆች መሆናችን በውስጣችን ያለው መንፈስ ነው ከእግዚአብሔር መንፈስ ጋር ሆኖ communicate የሚያደርገው። አባ አባ ብለን የምንጮህበትን የልጅነትን መንፈስ። መንፈሳዊያን ከሆንን መንፈሳዊ ነገራችን understand ማድረግ አለብን። ስለ ውስጣዊ ማንነታችን concern መሆን አለብን። ስለ ውስጣዊ ማንነታችን ማሰብ አለብን። በውስጣዊ ማንነታችን ላይ invest ማድረግ አለብን። ስለ ውስጣዊ ማንነታችን ግድ ሊለን ይገባል። ታዲያ ይህ እንዲሆን overflow ደግሞ እንዲያደርግ የነፍስ መለወጥ በጣም አስፈላጊ ነገር ነው። ጳውሎስ ሲናገር ምን ብሎ ተናግሯል? እንግዲህ የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉት ይላል። Renew መደረግ አለበት። Mind ኣችሁ መለወጥ መቻል አለበት። ይሄ መለወጥ የሚለው ቃል የግሪክ ቃል metamorpho ይለዋል። ይሄ metamorphosis የሚለው ከ egg ጀምሮ እስከ ቢራቢሮ የሚያሳየው ለውጥ ማለት ነው። ነፍሳችን መለወጥ አለባት። እለት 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 መለወጥ አለባት። አስቀድሞ ከነበራት፣ አስቀድማ ቦታ ከሰጠቻቸው ነገሮች፣ ከሚያስጨንቋትና ወደኋላ ከሚጎቷት የተሸናፊነት መንፈስ፣ በዚህ ምድር ላይ የምናያቸው ነገሮች ወደ እግዚአብሔራዊ ሐሳብ፣ የመንፈስ ፍሬ ደግሞ ይለዋል ገላትያ ላይ፣ ፍቅር፣ መልካምነት፣ በጎነት፣ የዋህነት፣ እነዚህ ነገሮችን ወደ መምሰል ለመሄድ renew መደረግ አለባት ነፍሳችን። ነፍሳችን እየተለወጠች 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 ወደ ሙሉ ለውጥ የምትሄድ የሰውነታችን ክፍል እንደሆነች ሊገባን ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ማንም በክርስቶስ ቢሆን እርሱ ምንድነው? አዲስ ፍጥረት ነው። አዲስ ማንነት በህይወቱ ላይ አለ። ከአሁን በኋላ እንደ ቀድሞ አይነት ህይወት አይኖርም። የእግዚአብሔር ማንነት በሱ ላይ ይኖራል። የእግዚአብሔር ቃል የሚለው በሱ ላይ መስራት ይጀምራል። በመንፈሳችን የእግዚአብሔር ቃል የሚለንን እየተቀበልን አሜን እያለን መጓዝ የምንጀምርበት መንፈሳዊን ዓለም የምንረዳበት ነው። መንፈስህን ካልነቃ፣ መንፈስን understand ካላደረግ መንፈሳዊውን ዓለም መረዳት አትችልም። መንፈሳዊውን ዓለም ልታውቀው አትችልም። ሮሜ ምዕራፍ 8 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ይህ ሰው የእርሱ ወገን አይደለም። የክርስቶስ መንፈስ ከሌለው ይህ ሰው የእርሱ ወገን አይደለም። ኢየሱስ ክርስቶስ ደግሞ ሲናገር ምን አለ? እግዚአብሔር መንፈስ ነው፣ የሚሰግዱለት ደግሞ በእውነትና በመንፈስና በእውነት ሊሰግዱለት ይገባል። መንፈሳዊን ዓለም understand ማድረግ አለብን። እንደ ስጋ ፈቃድ ከኖርን የስጋን ነገር እናስባለን። አላፊ ጠፊ የሆነ የስጋ ነገር ነው፣ ከእሱ ጋር እንጠፋለን። እንደ መንፈስ ነገር ካሰብን ግን የመንፈስ ነገር የሚያልፍ አይደለም፣ የሚጠፋ አይደለም። በማይጠፋ ክብር ውስጥ እንኖራለን። ስለ መንፈሳችን understand ማድረግ አለብን። ስለዚህ ዛሬ መንፈስ፣ ነፍስ፣ ስጋ የሚለውን understand አድርገነዋል ብዬ አስባለሁ። እነዚህ በሰው ማንነት ያሉ ናቸው። መንፈስ ከመንፈሳዊ ዓለም ጋር ያገናኘናል። ስጋ ከስጋዊ ዓለም ጋር ወይም ከግዑዛዊ ዓለም ጋር ያገናኘናል። ነፍስ ደግሞ renew መደረግ አለበት፣ እየታደሰ መሄድ አለበት፣ መንፈሳዊውን ዓለም understand የሚያደርገው። ክብር ለእግዚአብሔር ይሁን። እንጸልይ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ስለመጣልን መረዳት እናመሰግንሃለን። በውስጣዊ ማንነታችን እንድንጠነክር፣ ለውስጣዊ ማንነታችን ዋጋ እንድንከፍል፣ ውስጣዊ ማንነትን understand እንድናደርገው፣ ስለ መንፈሳችን ያለንን ነገር እየገባን እየተረዳ ነው ከመንፈስ ጋር መንፈስ የሚለንን እየሰማን እንጓዝ ስለምትረዳን እናመሰግናለን። ስለረዳን ተመስገን። በኢየሱስ ስም አሜን።